የሀገራችንን ሰላምና አንድነት ለማስጠበቅ እንዲሁም ሀገራዊ መግባባት ለመፍጠር የሀገራዊ ምክክር ትልቅ አስተዋጽኦ እንዳለው ነው የጠየቅናቸው የቴፒ ከተማ ነዋሪዎች የሚናገሩት።
እያንዳንዱ ግለሰብ በተናጠል ያለውን ችግሮችን ወደ መድረክ አምጥቶ በጋራ አጀንዳ ይዞ የሚፈልገውን ፖለቲካዊ ችግሮችንም፣ ኢኮኖሚያዊ ችግሮችን፣ ማህበራዊ ችግሮችን ወደ አንድነት በማምጣት፣ በሀሳብ ፍጅት በማምጣት፣ በመመካከር ለራሱ ሀገር የሚመቸውን ሀሳቦችን በማምጣት መመካከሩ ዘርፈ ብዙ ጠቀሜታዎች አሉ ብዬ ነው የሚያስበው።
ኢትዮጵያ ውስጥ ሲወርድ ሲዋረድ የመጣውን የኢትዮጵያውያን ችግር ከመጋጨት፣ ከመጣላት በሰከነ ሁኔታ ዜጎች ሀሳባቸውን በመመካከር ያለባቸውን ችግር ወደፊት በማምጣት እንዲገልጹና መፍትሄ እንዲያገኙ ይረዳል ብዬ አስባለሁ።
ሀገራዊ ምክክር ትኩረት አድርገው ማየት አለበት ያሏቸውንም ጉዳዮች አንስተዋል።
በተለይ ትኩረት ማድረግ አለበት ብዬ የሚያስበው አንድነት ላይ፣ እኩልነት ላይ፣ ፍትሃዊ ተጠቃሚነት ላይ፣ እነዚህ ሶስቱ ነገሮች ላይ ቢያተኩር ጥሩ ነው ብዬ አስባለሁ።
በሰላም ጉዳይ በደንብ አድርጎ ቢያጠንና አገራዊ ምክክሩ በሚያነሳው ልክ value መስጠት ቢችል ነገ የተሻለ ደረጃ የማንወጣበት ነገር የለም።
መጨረሻ ላይ መጀመሪያም ሰላም የግድ ነው። ሰላም ለማምጣት እንከን የነበረው ማን ነው? የብሔረሰብ ውክልና እናገኛለን። አገኝቶም ቢሆን ሰፊ ቦታ እንይዛለን። ትናንሾችን እናጠፋለን፣ ትላልቆቹን እንበዛለን። ወትላልቆቹም ቢሆን በዛ ውስጥ የጎሳ ፖለቲካ ውስጥ የተገባ የሚመነዘርበት የብሔረሰብ ፖለቲካ ገደብ ሊኖረው ይገባል።
ከዚህ በፊት ተነጋግረን ያሉንን ችግሮች መፍታት ባለመቻላችን ሀገራችን ብዙ ነገሮችን አጥታለች ያሉት ነዋሪዎች ከምክክር በኋላ የተሻለ ለውጥ ይኖራል የሚል እምነት እንዳላቸውም ገልጸዋል።
መልካም። አሁን አብዛኛው በየአካባቢ የሚነሳው የጸጥታ ችግር የሚነሳው መሰረታዊ ችግሩ ምንድን ነው? ምክክር ባለመደረጉ ነው።
ሀገራዊ ምክክር ኮሚሽን በትክክለኝነት መንግስት እነሱን ተንተርሶ ለነሱ value ሰጥቶ ትኩረት ሰጥቶት በእነሱ መንገድ የሚሄድ ከሆነ የሚነሱ ጥያቄዎች በእርግጥ ሁሉም ጥያቄዎች በጊዜ value ሊያገኙ ይችላሉ ማለት ያስቸግራል። ግን ያለውን ነገር በአንጻራዊ ቢሆን እየቀረፈ ካለው ነባራዊ ሁኔታ ከኑሮ ውድነቱ ጋር ተያይዘ በቃ even ያልገባበት ቦታ የለም ኢትዮጵያ ሙሉ ውስጥ ማለት ነው። እና ይህን ትኩረት አድርጎ ሰርቶ አይቶ ከሰራ ነገ ሰላም ሆነን የሰላም ጮራ የማናይበት ምክንያት የለም ብዬ ነው የማስበው።
የምክክር ሂደቱ ስኬታማ እንዲሆን ሁሉም የድርሻውን መወጣት እንዳለበት ገልጸው ለዚህ ስኬት የሚጠበቅባቸውን ለማድረግ ዝግጁ መሆናቸውንም ተናግረዋል።
ምክክሩ ውጤታማ እንዲሆን ሁሉም ኢትዮጵያውያን አጠቃላይ የራሱን አስተዋጽኦ ማበርከት አለበት ብዬ አስባለሁ። ከኔም ጀምሮ ማለት ነው።
መንግስት ብቻውን የሚወጣበት አይደለም። መንግስት የሚያስቀምጣቸው አስፈጻሚ አካላት እስከ ታች ጸዳ ያለ ለታመነለት ላመኑ ላላ ወደ ስልጣን መጡበት ሚለው ለገቡበት ቃላቸው ማክበር ነው።